ሰላም አድማጮቻችን፣ ከሀሪ ዲጂታል የሀሪ ዕለታዊ ዳሰሳን ይዘን ቀርበናል። አብራችሁን ቆዩ። አዛውንቱ የአሜሪካ ፕሬዝዳንት ከነጩ ቤተ መንግስት ለመሰናበት ከ2 ወራት ያነሰ ጊዜ እያላቸው አስቀድመው ቃል የገቡትን ለዩክሬን የረጅም ርቀት ጦር መሳሪያ ሞስኮን እንድትመታ መፍቀዳቸው ተከትሎ ውጥረቱ ዳግም አገርሽቷል። ሮይተርስ በዘገባው ይህ የአሜሪካ ፕሬዝዳንት ውሳኔ በበርካቶች ዘንድ ሶስተኛው የዓለም ጦርነት ሊነሳ ይችላል የሚል ስጋት አይሏል ብሏል። ተመራጩ ፕሬዝዳንት ዶናልድ ትራምፕን ጨምሮ በርካታ አሜሪካውያንና ፖለቲከኞች የመሪውን ውሳኔ ተቃውመዋል። ይህን ተከትሎ ዩክሬን ያደረሰችውን ከባድ ጉዳት ለመበቀል ሩሲያም በዛሬው ዕለት የአየር ላይ ጥቃት እንደምታደርስ ተሰምቷል። ይህን በመስጋት አሜሪካ ዩክሬን ያለው ኤምባሲዋን ዘግታለች። ኤምባሲው ባሰራጨው መረጃ ራሳችሁን ከአየር ጥቃት ጠብቁ ሲልም አሳስቧል። ሩሲያ የአሜሪካን ጨምሮ የብሪታንያና የፈረንሳይ የረዥም ርቀት የጦር መሳሪያዎችን ዩክሬን እንድትጠቀም መፍቀዳቸው ኔቶ በዚህ ጦርነት በቀጥታ እየተሳተፈ መሆኑን ማሳያ ነው ብላለች። ዩክሬንም የረጅም ርቀት የጦር መሳሪያዎችን ተጠቅማ በሩሲያ ላይ ጥቃት የጀመረች ሲሆን ፕሬዚዳንት ፑቲን ምላሽ እንደሚሰጡ ዝተዋል። ፑቲን የሩሲያን የኒውክሌር አጠቃቀም ሕግ በማጽደቅ አሜሪካን ማስጠንቀቃቸውን ተከትሎ ዓለም ወደ አስፈሪው እልቂት እንዳትገባ ብዙዎች እየሰጉ ነው። በዚህ ጉዳይ ላይ ሀሪ ዲጂታል ይህን ጥንቅር አዘጋጅቷል። አብራችሁን ቆዩ። ተሰናባቹ የአሜሪካ ፕሬዝዳንት ቃላቸውን ተግባራዊ ያደረጉ፣ ሚሳኤሎቻቸውን በቀጥታም ባይሆን በዩክሬን እጅ አድርገው ወደ ሩሲያ አስወንጭፈው የማይነካውን ነኩ። ይህን ተከትሎ ሩሲያም አራስ ነብር ሆናለች። አሁን ላይ የአሜሪካ እርምጃ መዘዝ ምን ሊሆን እንደሚችል አሳሳቢ ሆኗል። ለኪየቭ ረዥም ርቀት ተወንጫፊ የአሜሪካ ሚሳኤልን እንድትጠቀም የፈቀዱት ጆ ባይደን አሁን ደግሞ ጸረ ሰው ፈንጂዎችን መጠቀም እንድትችል ፈቃዳቸውን ሰጥተዋል። ይሁንና ጸረ ሰው ናቸው የተባሉት ፈንጂዎች በራሷ መሬት ላይ የሞስኮ ጦር ወረራ እንዳይፈጸምባት መጠቀም ትችላለች ነው የተባለው። ከአሁን ቀደም አገሪቱ ጸረ ታንክ የሆኑ ፈንጂዎችን ለዩክሬን ስታቀርብ እንደነበረም ይታወሳል። ባይደን ሁሉን አቀፍ የሆነ የጦር መሳሪያ ድጋፍ ለማድረጋቸው የሩሲያ መጠነ ሰፊ ዘመቻና የሰሜን ኮሪያ ወታደሮችም በጦርነቱ በአጋርነት መሰለፋቸው በምክንያትነት ተጠቅሷል። የአሜሪካ ባለስልጣናት ይህን ይበሉ እንጂ የአዛውንቱ የባይደን አስተዳደር ትራምፕ ጦርነቱን ቶሎ አስቆማለሁ፣ አሜሪካም በዩክሬን ጦርነት ላይ የምታፈሰውን ገንዘብ መቆጠብ አለባት ማለታቸውን ተከትሎ አፋጣኝ የ6 ቢሊዮን ዶላር የጦር መሳሪያና ተያያዥ ድጋፍ ይፋ ማድረጉ ይታወሳል። ባይደን ከቀናት በፊት ለኪየቭ መንግስት ሚሳኤሎቻችንን ለውጊያ መጠቀም ትችላለህ ባሉበት አንደበታቸው አሜሪካ ዩክሬን ለነጻነት በምታካሄደው ትግል አትለያትም፣ በመልሶ ግንባታውም አብረናችሁ ነን ብለዋል። እሳቸው የወሰዱት እርምጃ በተተኪው የትራምፕ አስተዳደር ላይ ሸክሙን ሳያከብደው አልቀረም። ሰውየው እንዳሉት ጦርነቱን በአጭር የመቋጨት እድል የሚሰጣቸው ሳይሆን ምናልባትም አገራቸውን ከሩሲያ ጋር ወደ አዲስ የፍጥጫ ምዕራፍ ሊከታት እንደሚችል ተንታኞች ይናገራሉ። ይህን የሚሉት ሩሲያ ዩክሬንን ለፈጸምሽብኝ የሚሳኤል ጥቃት ምላሽ ተዘጋጅተሽ ጠብቂኝ ማለቷን ተከትሎ ነው። በዚህ ላይ ዩክሬንን በጦርነት የሚያግዝ ማንኛውም ሀገር ከሩሲያ ጋር ቀጥታ እንደገጠመ ይቆጠራል የሚሉት ፑቲን የኒውክሌር ጦር መሳሪያ ወደ ሜዳ ላወጣ እችላለሁ ማለታቸው ስጋታቸውን ከፍ ያደርገዋል። በእርግጥ ሞስኮ ኒውክሌርን እንደ አንድ ማስፈራሪያ ስልት ትጠቀመው እንጂ ተግባራዊ የምታደርግበት እድል አይኖርም የሚሉም አሉ። በዚህም ተባለ በዚያ ግን መርገቡ ሲጠበቅ የዩክሬን ጦርነት ወደ ሌላ ምዕራፍ ተሸጋግሯል። ለዚህ ደግሞ ግንባር ቀደሙን ድርሻ የወሰዱት የአሜሪካው ፕሬዝዳንት ጆ ባይደን ናቸው። ሞስኮ ብድር መላሽ ነኝ ከማለቷ በተጨማሪ ከውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ እስከ ክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ ተዉ ባትነካኩን ይሻላል በማለት ማስጠንቀቂያ ሰጥተዋል። ላቭሮቭ በእንግሊዝኛ ባስተላለፉት መልእክት ሩሲያ ስለ ኒውክሌር ጦር መሳሪያ ጉዳይ አንስታ አታውቅም ያሉ ሲሆን በተቃራኒው ከጀርመን እስከ ብሪታንያ እንዲሁም የፈረንሳይ መሪዎች ሳይቀሩ ኔቶ ኒውክሌር የታጠቁ አገራት ስብስብ ነው እያሉ ሲተነኩሱን ነበር በማለት ተችተዋቸዋል። አሁን ላይ አገራቸው ኒውክሌርን የመጠቀም አማራጭ ወደ ጠረጴዛ አምጥታለች። ለተፈጸመበት ጥቃትም ለምላሽ ተሰናድቻለሁ ብላለች። ይህንም በመፍራት ኪየቭ የጥንቃቄ መልእክት አስተላልፋለች። አሜሪካም በዚያ የሚገኘውን ኤምባሲዋን ዛሬ ዝግ አድርጋለች። ኤምባሲው እርምጃውን ለመውሰድ የተገደድኩት የአየር ላይ ጥቃት ሊፈጸም እንደሚችል መረጃው ስለደረሰኝ ነው ብሏል። ፑቲን የኒውክሌር ጦር መሳሪያ አማራጭን እንደሚያዩ መናገራቸውን ተከትሎ ዋሽንግተን እባክሽን ጦርነቱን ከማባባስ ተቆጠቢ ብላለች ለሞስኮ ባስተላለፈችው መልእክት።
የዩክሬን ጦርነት አሁን ከሩሲያም ሆነ ከአሜሪካ ወይም ዩክሬን ራሷ እጅ ወጥቶ የሀገራት ጉዳይ ሆኗል። የደቡብ ኮሪያ የስለላ ተቋም አገኘሁት ያለው መረጃ እንደሚያመለክተው 11,000 የሰሜን ኮሪያ ወታደሮች ወደ ኩርስክ የሚዘምቱ ሲሆን የተወሰኑት ደግሞ አስቀድሞም ቢሆን ከሩሲያ ጦር ጎን በመሰለፍ የተፋለሙ ናቸው። ፒዮንግያንግ ከሰራዊት አጋርነት ባለፈ የተለያዩ የጦር መሳሪያዎችን ወደ ሞስኮ መላኳንም አረጋግጫለሁ ብሏል። በመሆኑም ይህ የሀገራት ፍጥጫ ወደ ሶስተኛው የዓለም ጦርነት እንዳያመራ አንዳንዶች ስጋታቸውን በመሰንዘር ላይ ናቸው። የሩሲያው የውጭ ጉዳይ ሚኒስትር የአሜሪካ ድርጊት የምዕራቡ ዓለም አዲስ የጦርነት ምዕራፍ መጀመርን አመላካች ነው ብለውታል። አገራቸውም ወዳጅ ያለቻቸውን ሀገራት በዙሪያዋ ማሰባሰቡን የምትቀጥልና ጦርነቱም እየተቀጣጠለ የሚዘልቅ ከሆነ አገራትን ያካለለ ጦርነት ወደ ደጃፍ እየገሰገሰ ስለመሆኑ አመልካችም ነው የሰውየው ንግግር። የአሜሪካና የምዕራባውያን ክሬምሊን በኒውክሌር ጦር መሳሪያ ዩክሬንን ለማጥቃት ማቀዷን የሚጠቁም ነገር የለም ቢሉም ፑቲን የተናገሩትን የሚፈጽሙ መሪ በመሆናቸው ዓለምም ይህን በቅጡ የሚያውቅ በመሆኑ ይህ ጥልማሞታ መሳሪያ ለሁለተኛ ጊዜ በዓለማችን ላይ ፍንዳታውን ለማሰማት ወደ ቀዩ መስመር እየተጠጋ ይመስላል። ሞስኮ ከኪየቭ ጋር ወደ ጦርነት ከገባች በኋላ ግዙፍ የኒውክሌር ጥቃት ልምምድ ማድረጓ ይታወሳል። በዚህ ወታደራዊ ልምምዱ የጠላት የኒውክሌር ጥቃት ምላሽ መስጠትን እንደሚያካትትም የሞስኮ ባለስልጣናት ተናግረዋል። እኒህ ልምምዶች የሚደረጉት ደግሞ ሞስኮ የኒውክሌር መሳሪያዎችን እንዳትሞክር ከሚያግዳት ዓለም አቀፍ ስምምነት በወጣች እንዲሁም ምዕራባውያን ለዩክሬን ግዙፍ የመሳሪያ ድጋፍ በሚያደርጉበት ወቅት በመሆኑ ሩሲያ የችግሮች ማባባሻ አድርጋ ትጠቀምበታለች። ልምምዶቹም ፑቲን የተሳካ የመጨረሻ ሙከራ አድርገናል ሲሉም በተደጋጋሚ ተደምጠዋል። እንደ ክሬምሊን መግለጫ እነዚህ አስፈሪ መሳሪያዎች አህጉር አቋራጭ ባሊስቲክ ሚሳይሎች ሲሆኑ ግልባጭ ለምዕራባውያኑና ለአሜሪካ እንደሚሆን ግልጽ ነው። የኒውክሌር ጦርነቱ ቢጀመር በዩክሬን ብቻ የሚወሰን ሳይሆን ለሌሎችም እንደሚተርፍ መራር እውነት ነው። በእርግጥ እንደ አውሮፓውያኑ አቆጣጠር በ2018 ለመጀመሪያ ጊዜ ይፋ የሆነው መሳሪያ በየትኛውም የዓለም ክፍል ያለን ኢላማ መምታት ይችላል ተብሎ ቢወሰድም የፑቲን ሀሳብ ግን በየትኛውም ወገን አልተረጋገጠም። ይህ በዓለማችን የኒውክሌር ጦርነት ስጋት የተፈጠረው ሩሲያ ዩክሬንን መውረሯን ተከትሎ ሲሆን እንደ አውሮፓውያኑ አቆጣጠር በ1996 ከስምምነት የተደረሰው ዓለም አቀፍ ሕግ በየትኛውም ቦታ የሚደረግ የኒውክሌር ጦር መሳሪያ ሙከራ ወይም ሌላ ማንኛውም የኒውክሌር ፍንዳታ የሚከለክለውን ዓለም አቀፍ ሕግ ሩሲያ በምክር ቤቱ አሽረዋለች። ቻይና፣ ፈረንሳይ፣ ሩሲያ፣ አሜሪካና ዩናይትድ ኪንግደምን ጨምሮ 191 ሀገራት የኒውክሌር ጦር መሳሪያ ለሌሎች ሀገራት አሳልፎ ያለመስጠት ስምምነትን ፈርመዋል። በዚህ ስምምነት ላይ ፊርማቸውን ያኖሩት ሀገራት የኒውክሌር ጦር መሳሪያ ክምችታቸውን ለመቀነስና በጽንሰ ሀሳብ ደረጃ የኒውክሌር ጦር መሳሪያዎችን ለማስወገድ ተስማምተዋል። ህንድ፣ እስራኤልና ፓኪስታን በዚህ ስምምነት ላይ ፊርማቸውን አላኖሩም። ሰሜን ኮሪያ ደግሞ እንደ አውሮፓውያኑ አቆጣጠር 2003 ላይ ከስምምነቱ ራሷን አግልላለች። ሩሲያም ከዚሁ ስምምነት የሰሜን ኮሪያ መንገድን ተከትላለች። ሩሲያ ከግዛቷ ውጪ በሆነ ሀገር ጨምሮ የመጀመሪያውን ስልታዊ የኒውክሌር ጦር መሳሪያ በቤላሩስ አስቀምጣለች። የሩሲያ የግዛት አንድነት ስጋት ላይ ከወደቀ ብቻ ጥቅም ላይ እንደሚያውሉ መናገራቸው ይታወሳል። ይህ የኪየቭ ጥቃት ተከትሎ የሩሲያው መሪ ፑቲን የዘመነውን የኒውክሌር ሰነድ አጽድቀዋል። ሰነዱ እንደሚለው ማንኛውም ሀገር በሩሲያ ላይ የሚፈጽመው ጥቃት ለራሷና ለቤላሩስ ሉዓላዊነትና ግዛታዊ አንድነት አደገኛ ከሆነ ሩሲያ የኒውክሌር ጦር መሳሪያ ልትጠቀም ትችላለች። የኒውክሌር ጦር መሳሪያን የመጠቀም ውሳኔ የሚወሰነው በሩሲያው ፕሬዝዳንት ነው። ይህ የቆፍጣናው መሪ ውሳኔ በዘመናት መካከል በኒውክሌር ምርት ላይ የሰሩትን ስራ ለሚከታተሉ አካላት አስፈሪ መልክ እንዳለው ይነገራል። ጉዳዩን በቅርበት የሚከታተሉ ተንታኞች የፑቲን ማሳሰቢያ ምዕራባውያን በዩክሬን ጉዳይ ጣልቃ እንዳይገቡ ለማድረግ የተላለፈ ቁጣ አዘል ማስጠንቀቂያ በንቀት የተመለከቱት በመሆኑ በየትኛውም ጊዜ ቦምቡ ሊፈነዳ ይችላል እያሉ ነው። ሩሲያ ጥቅም ላይ ልታውላቸው የምትችላቸው የኒውክሌር ጦር መሳሪያ በዓለም ላይ ቀዳሚ ናቸው። ይህ አይነቱን መሳሪያ የታጠቁ ሀገራት ያላቸውን ቢደምሩ የሩሲያን ያክል እንደማይሆን ይገመታል። በእርግጥ አገራት ያላቸው የኒውክሌር ጦር መሳሪያዎች ብዛት ግምታዊ ናቸው። እንደ አሜሪካ ሳይንቲስቶች ፌዴሬሽን ከሆነ ሩሲያ 5977 የኒውክሌር አረሮች አሏት።
ይህ አሃዝ ጊዜ አልፎባቸው ለመወገድ ዝግጁ የሆኑ 1500 የሩሲያ የኒውክሌር አረሮች ይጨምራል። የተቀሩት ወደ 4500 የሚጠጉት የኒውክሌር ጦር መሳሪያዎች ረዥም ርቀት ተምዘግዛጊ ሚሳይሎችና ሮኬቶችን ያጠቃልላል። ሌሎች አነስተኛ የሆኑ የሚያደርሱትም ጉዳት ዝቅ ያለና በውጊያ ወቅት በአጭር ርቀት የሚገኝን ኢላማ ለመምታት የሚተኮሱ ናቸው ሲልም ቢቢሲ በአንድ ወቅት ዘግቧል። እንደ ሩሲያ ሁሉ ኒውክሌር የመተኮስ አቅም ያላቸው ሀገራት ቻይና፣ ፈረንሳይ፣ ህንድ፣ እስራኤል፣ ሰሜን ኮሪያ፣ ፓኪስታን፣ ዩናይትድ ስቴትስ እና ዩናይትድ ኪንግደም ናቸው። የኒውክሌር ጦር በመጀመር በቀጥታ ዓለምን ወደ ሶስተኛው ዓለም አቀፋዊ ጦርነት ውስጥ እንደሚከታትና በዚህም ዓለም ማብቂያዋ እንደሚሆን በማሰብ ነው። መሳሪያዎቹ ትልቁና አውዳሚ ናቸው። የዘርፉ ባለሙያዎች እንደሚሉት የጉዳቱ መጠን ሀገራቱ እንዳጠቃቀማቸው የሚወሰን ቢሆንም አነስተኛ የአረር መጠን ያለው ኒውክሌር ቢሆን እንኳ ከፍተኛ ሰብአዊና ቁሳዊ ጉዳትን ሊያደርስ ይችላል። ምክንያቱም በሁለተኛው የዓለም ጦርነት ወቅት በጃፓኗ ሂሮሺማ 146,000 ሰዎችን የገደለው ቦምብ ክብደት 15 ኪሎ ቶን ወይም 15 ሚሊዮን ኪሎ ግራም ይመዝን ነበር። አሁን ላይ ያሉት የኒውክሌር አረሮች ከ1000 ኪሎ ቶን በላይ ሊመዝኑ የሚችሉ በመሆኑ የጉዳቱ መጠን መገመት ከአእምሮ በላይ ነው ይላሉ። ይህ በእንዲህ እንዳለ ሩሲያ ከዚህ ቀደም በፕሬዝዳንቷ በኩል እንደነገረችን የኒውክሌር ጦር መሳሪያዎቿን የምትጠቀመው በአራት አስገዳጅ ሁኔታዎች ውስጥ ስትሆን ብቻ ነው። የሩሲያ ፌዴሬሽንን ወይም አጋሮቿን ለማጥቃት ረዥም ርቀት ተምዘግዛጊ ሚሳኤል ከተተኮሰ፣ በሩሲያ ፌዴሬሽን አሊያም በአጋሮቿ ላይ ኒውክሌር ጦር መሳሪያ ወይም የጅምላ ፍጅት የሚያስከትል መሳሪያ ጥቅም ላይ ከዋለ፣ የሩሲያን የኒውክሌር ባለቤትነት የሚገዳደር በቁልፍ የመንግስት ወይም የጦር ተቋማት ላይ ጥቃት ከተሰነዘረና የሩሲያ ሕልውና አደጋ ላይ ወድቆ አገሪቱ በውጭ ኃይል ከተጠቃች ሩሲያ የኒውክሌር ኃይሏን ልትጠቀም ትችላለች። በመሆኑም ትላንት ባጸደቀችው መመሪያ መሰረት ረዥም ርቀት ተምዘግዛጊ ሚሳኤል ተተኩሶብኛል ብላ ምላጩን በፕሬዝዳንቷ በኩል ልትስበው ትችላለች ማለት ነው። ይህ ጦርነት ዓለም አቀፋዊ ቅርጽ እየያዘ መሆኑ ደግሞ ሌላኛው ስጋት ሆኗል። ሩሲያ ከዚህ ቀደም አሜሪካና አጋሮቿ ኔቶ መሆኑ ነው በሩሲያ ላይ ቀጥተኛ ጥቃት እየሰነዘሩ ነው ብላለች። ኔቶ በዩክሬን ጉዳይ በቀጥታ ወታደራዊ ተሳትፎ እንዳይኖረው በተደጋጋሚ ሲያስጠነቅቁ ቆይተዋል ፑቲን። በአንጻሩ ደግሞ በሩሲያ ውስጥ የሰፈሩት የሰሜን ኮሪያ ወታደሮች ቁጥር ወደ 100,000 ሊያድግ እንደሚችል ዜሌንስኪ ተናግረዋል። ከዚህ ቀደም 10,000 የሰሜን ኮሪያ ወታደሮች ከሩሲያ ጎን መቆማቸው መነገሩ ይታወሳል። ይህ በእንዲህ እንዳለ ዩክሬን የአሜሪካን የረዥም ርቀት ሚሳኤል መጠቀሟን ተከትሎ የሩሲያ ተጨባጭ እርምጃና ምላሽ ወዴት ያመራ ይሆን? አብረን የምናየው ይሆናል።